ጤና ይስጥልኝ የሃርመኒ ቤተሰቦች፣ አዳዲስና ወቅታዊ መረጃዎችን ይዘን መጥተናል። ለሰዓቱ ከያዝናቸው አጫጭር መረጃዎች ውስጥ በስፋት በትግራይና አማራ ክልል ያለውን አሁናዊ መረጃ በስፋት እንዳስሳለን። ከነዚህም ውስጥ ህወሓት አላማጣን ተቆጣጠረ፣ በዝርዝር እንዳስሰዋለን። በትግራይ ክልል ምዕራባዊ አካባቢዎች የተደቀነው ግጭትና ሰላማዊ ሰዎች ላይ እየተፈጸመ ያለው የቂም በቀል ጥቃት አሜሪካን በእጅጉ አሳስቧታል። ሙሉ መረጃውን እንመለከታለን። የአማራ ህዝብ በህወሓት የተደቀነበትን የህልውና አደጋ ለመመከት አስቸኳይ የትግል ንቅናቄ ያድርግ ሲል አብን መግለጫ አውጥቷል። እነዚህንና ሌሎች በርከት ያሉ መረጃዎችን ይዘን መጥተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሃርመኒ ቲዩብን subscribe ያድርጉ። የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ የደውል ምልክቱን ይጫኑ። ሃርመኒ ቲዩብ። በትግራይ ክልል ግጭት ሁሉም ወገኖች ዓለም አቀፍ የጦርነትና የስደተኛ ህግጋትን ስለመጣሳቸው የደረሱ ሪፖርቶች በእጅጉ እንዳሳሰቡት የተመድ የሰብአዊ መብቶች ካውንስል ከአውሮፓ ህብረት በቀረበለትና ትላንት ባጸደቀው የውሳኔ ሀሳብ አስታውቋል። ካውንስሉ በውሳኔ ሀሳቡ የኤርትራ ወታደሮች ሊረጋገጥ በሚችል አኳኋን ከክልሉ በአስቸኳይ እንዲወጡ፣ ሁሉም ወገኖች ሰላማዊ ሰዎችን፣ የረድኤትና የሕክምና ሰራተኞችን፣ የሕክምና ተቋማትን ከጥቃት የመጠበቅ ዓለም አቀፍ ግዴታዎችን እንዲያከብሩና የሰብአዊ እርዳታ እንዳያስተጓጉሉ ጠይቀዋል። 20 አባል ሀገራት የውሳኔ ሀሳቡን የደገፉና 14ቱ የተቃወሙ ሲሆን 13ቱ ደግሞ ተአቅቦ አድርገዋል። ከካውንስሉ አባላት መካከል አፍሪካውያኑ ኤርትራ፣ ሱዳንና ሶማሌ ይገኙበታል። አውሮፓ ህብረት በትግራይ ክልል ተፈጸመ የተባለው የሰብአዊ መብት ጥሰትን አስመልክቶ ለተመድ ሰብአዊ መብቶች ካውንስል አቅርቦ እንዲጸድቅ ያደረገው የውሳኔ ሀሳብ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ውድቅ አድርጎታል። ውሳኔ ሀሳቡ ተመድና የኢትዮጵያ ሰብአዊ መብት ኮሚሽን እያደረጉት ባለው የሰብአዊ መብት ጥሰት ምርመራ ላይ አሉታዊ ተጽዕኖ እንደሚኖረው መግለጫው አመላክቷል። ህብረቱ ለተመድ ካውንስል ያቀረበው ረቂቅ የውሳኔ ሀሳብ እንዲያነሳ መንግስት ሲማጸን መቆየቱን የጠቀሰው መግለጫው ውሳኔ ሀሳቡ ጊዜውን ያልጠበቀና የሞራልና የህግ መሰረት የሌለው ነውም ተብሏል። የህወሓት ኃይሎች ትላንት በጀመሩት ማጥቃት በደቡባዊ ትግራይ ክልል ኮረምና አላማጣ ከተሞችን መቆጣጠራቸውን የፈረንሳዩ ዜና ወኪል ዘግቧል። ተዋጊዎቹ ትላንት ኮረም፣ ዛሬ ደግሞ አላማጣን ከመከላከያ ሰራዊትና ከአማራ ክልል ልዩ ኃይሎች እንዳስለቀቁ የህወሓት ቃል አቀባይ ጌታቸው ረዳ መግለጣቸውን የጠቀሰው የዜና ወኪሉ ከጦርነቱ በፊት የነበረው የክልሉ ድንበር እስኪከበር ዘመቻው እንደሚቀጥልም ጌታቸው ተናግረዋል ብለዋል። ስለ ጦርነቱ ሮይተርስ የጠየቃቸው የመከላከያ ሰራዊት ቃል አቀባዩ ኮሎኔል ጌትነት መንግስት ተኩስ አቁም ላይ መሆኑን ከማስታወቅ ውጪ ሌላ አስተያየት አልሰጡም። የኢትዮጵያ መንግስት በትግራይ ክልል የሰላም አማራጭን እንዲከተልና ያልተገደበ የሰብአዊ እርዳታ አቅርቦትን እንዲያረጋግጥ አውሮፓ ህብረት ማዕቀብ እንደ አማራጭ እንዲጠቀም የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል አሳስበዋል። ኃላፊው የኢኮኖሚ፣ የገንዘብ ዝውውርና የጉዞ ማዕቀቦችን እንደ አማራጭ ጠቅሰዋል። ኃላፊው ይህንን ለዓለም አቀፍ ዜና ወኪሎች የተናገሩት የህብረቱ አባል ሀገራት ውጭ ጉዳይ ሚኒስትሮች ትላንት በትግራይ ክልል ግጭት ላይ ከተወያዩ በኋላ ነው። በትግራይ ክልል ምዕራባዊ አካባቢዎች የቀጠለው ግጭትና በሰላማዊ ሰዎች ላይ እየተፈጸመ ያለው የቂም በቀል ጥቃቶች አሜሪካ በእጅጉ አሳስቧታል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ለዓለም አቀፍ ዜና ወኪል ተናግረዋል። ጦርነቱ በምዕራብ ትግራይ ተባብሶ መቀጠሉን ለተረጂዎች የሚቀርበውን አስቸኳይ ሰብአዊ እርዳታ ያስተጓጉላልን በማለት አስጠንቅቀዋል። ቃል አቀባዩ የክልሉን ወሰን በጠመንጃ አፈሙዝ መለወጥ ተቀባይነት እንደሌለው የጠቆሙት ቃል አቀባዩ የክልሎች ወሰን ጉዳይ በኢትዮጵያ ሕዝብ ውይይት ብቻ መወሰን እንዳለበትም ገልጠዋል።
የአማራ ሕዝብ በህወሓት የተደቀነበትን የህልውና አደጋ ለመመከት አስቸኳይ የትግል ንቅናቄ ያድርግ ሲል አብን በማህበራዊ ትስስር ገጹ ባሰራጨው መግለጫ ጥሪ አድርጓል። የፓርቲው አመራሮች የህዝቡን ንቅናቄ ከፊል ሆነው እንዲያስተባብሩ መመሪያ መሰጠቱንም ፓርቲው ገልጧል። የአማራ ሕዝብ በትግሉ ያስከበረውን ማንነት በፖለቲካ አሻጥር መነጠቅ ተቀባይነት የለውም ያለው አብን የአማራ ሕዝብ ርስቶች አላማጣና ኮረም ድጋሚ በህወሓት እጅ እንዲወድቁ ግልጽ አቋም የያዘ መንግስታዊ አካል መኖሩ ግልጽ ሆኗልም ብለዋል። በህዳሴ የግድብ የውሃ ሙሌትና አስተዳደር ላይ በአፍሪካ ህብረት ማዕቀፍ ስር ሲካሄድ የቆየው ድርድር አሁንም የሁለቱን ወገኖች ፍላጎት ከግምት ካስገባ ስምምነት ላይ ሊያደርስ ይችላል የሚል ስምምነት ኢትዮጵያ እንዳላት የውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ አመላክቷል። የህብረቱ የወቅቱ ሊቀመንበር ያቀረቡትን በምዕራፎች የተከፈለ የመፍትሄ ሀሳብ ኢትዮጵያ ተግባራዊ ለማድረግ ቁርጠኛ እንደሆነች ያረጋገጠው ሚኒስቴሩ ግብጽና ሱዳን በቅን ልቦና እንዲደራደሩም ጠይቋል። የህብረቱ የወቅቱ ሊቀመንበር አቀረቡት የተባለው በምዕራፎች የተከፈለ የመፍትሄ ሀሳብ ይዘቱ ምን እንደሆነ ግን መግለጫው አላብራራም። ውድ የሃርመኒ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ ቸር ቆዩን።